ማን ነው? ኤልያስ ማን? ልጅ አለም። ኤልያስ ልጅ አለም። ምን ነው የምትማር? መስተጋብ። አርባዕተ እንትን ተምርሃል? ክስተት ገና ነህ? ክስተት አልተማርህም። ምን ምን ነው የተማርህ? አሁን እስኪ ከመጀመሪያ ጀምረህ። አይዞህ አትፍራ እንዴ። ምን ምን ነው የተማርህ ከመጀመሪያ ጀምረህ? የተማርሃቸው? እስከ ረቡዕ ማስተጋብ። አይ እንዲሁ እስካሁን የተማርኸው ምን ምን ነው? ምን ምን ተምረሃል? ያሳለፍኸው? ድምፅን ከፍ አድርገህ ችግር የለው አትፍራ።
ጸሎተ ማርያም፣ ውዳሴ ማርያም፣
እህ እህ
የቅድስዋ
የቅድስዋ፣ እሺ፣ መልክአ ማርያም፣ መልክአ ኢየሱስ፣ መልክአ ማርያም፣ መልክአ ኢየሱስ በዜማ አይደል?
መልክአ ማርያም፣ መልክአ ኢየሱስ፣
ውዳሴ ማርያም በዜማ። አሁን ደግሞ ማስተጋቤ ረቡዕን ደርሰሃል። እሺ እስኪ ማን ነው ቀጣዩ? ከሱ የእሱ ተከታይ?
ዮሐንስ።
ና ዮሐንስ ና። መርጌታ ዮሐንስ እንደምን ነህ? ደህና ነህ ወይ? እሺ ዮሐንስ ማን ነው? ዮሐንስ ማን? አፈወርቅ። መርከብ። ዮሐንስ መርከብ። ዮሐንስ አፈወርቅ። እሺ ምን ነው የምትማር? ምን ዜማ?
የእሑዱ።
የእሑዱን ምን የእሑድ ምን ማስተጋብ አርባዕት የእሑድ ብዙ አለ? ውዳሴ ማርያም። የእሑዱን ለኪደሉ ነው የምትማር? ጨርሰኸው? ጨርሰሃል። አሁን ክስተት ነው መስተጋብ ነው መማር ያቀድህ ቀጣይ?
መስተጋብ።
እ?
መስተጋብ።
መስተጋብ ነው። ለምን ቀለል ይላል እሱ ነው ወይስ
ተራውን ይዤ ልማር።
ተራውን ይዤ ልማር ነው። እኔ ቀድሜ ክስተት ስለተማርኩ በዚያ ምናልባት ብዬ። እና ምንድን ነው አሁን ተምረህ ምን ለመሆን ነው ያሰብክ? የምን መምህር? ቄስ ነው? መርጌታ ነው? ወይስ ደግሞ ዶክተር ነው? ምንድን ነው መሆን የፈለግከው?
መርጌታ።
መርጌታ። የምን መምህር?
የቅኔ ነው።
የቅኔ ነው ይመስላል አይደል? አዎ እግዚአብሔር ያሳካልህ። የቅኔ መምህር ለመሆን ነው እየተማረ ያለኸው። እግዚአብሔር ያሳካልህ። እስኪ ቀጣይ ማን ነው? ሶስተኛ ደረጃ ሊቀ ህሩይ ነው?
መንበር።
ሊቀ መንበር። ሊቀ መንበር፣ የእኛ ሀገር ሊቀ መንበር ና እስኪ። ህሩይ ነው? ህሩይ ነው? ና ህሩይ። ሊቀ ና ና ና ሊቀ መንበር። እሺ እንዴት ነህ? ሊቀ መንበር ማን? አያትህን ያው ጨምርልኝ አንተው አባት ስለተባለ።
ሊቀ መንበር ወርቁ።
ሊቀ መንበር ወርቁ። ምን ነው የምትማር?
ንጽሕት ካርብ።
ካርብ ውዳሴ ማርያም ዜማ። አይ በጣም አሪፍ። ቀጣይ ምን ነው ለመማር የፈለግህ ውዳሴ ማርያም ዜማ ከጨረስክ በኋላ?
መስተጋብ።
መስተጋብ ነው። እሺ ቀጣይስ ትምህርት ካጠናቀቅክ በኋላ ምንድን ነው የምን መርጌታ ወይስ ምንድን ነው መሆን የምትፈልገው?
አይ እምብዛም ማለት አስኳላ ስለመማር እምብዛም።
አስኳላ ትማራለህ? ስንተኛ ክፍል ወይስ ዩኒቨርሲቲ ነህ?
ወደ 6 ነው የምሄድ፣ ገና ጀምሬ።
ወደ 6። ስለዚህ በአስኳላውም ለመቀጠል ታስባለህ?
አዎ በአስኳላውም በዚህም እንዳለ መጨረሻን አላውቀውም። በዚህም በዚያም ለመቀጠል ነው ሀሳብ።
ሁለቱንም ማለት ነው። በጣም አሪፍ በጣም አሪፍ። እሺ ሌላ አስኳላም ይማራል? ስንተኛ ክፍል የደረሰ?
አንደኛ ክፍል ነው።
ስንት ደርሰሃል አንተ? 11። በጣም አሪፍ። በዚህስ ገና ስንት ነው? እስከ መቼ እስከ ምን ዜማ ቁጥር ነው? ይደረሳል። አይዞህ ለመርታት ነው።
አሁን ቀጣይ 12 ነው። በጣም አሪፍ። ሌላ አስኳላ ማን ነው?
አንደኛ ክፍል።
አንደኛ ክፍል። አንደኛ ክፍል አንተ ስንት ነህ? አልተምሬም። በአንደኛ ክፍሉ ለምን ትስቃለህ ታዲያ? አንተ ገና አልጀመርክም። እሱ ቀድሞሃል። እንዲያው ማነው ሌላ? አንተማ ደህና ነህ? ስምህን አስታውሰኝ እስኪ። ነብዩ። ስንተኛ ክፍል ደረስክ?
አሁን ወደ 11።
ወደ 11 የምታልፍ? በጣም አሪፍ፣ በጣም አሪፍ። ክረምት ክረምት ነው ይሄን የምትማር ወይስ
ሁለቱም እንዳለ እዚህ ሆኜ
በጋም?
በጋም ክረምትም ከሁለቱም።
የቀን ትምህርት እንዴት አድርገህ አመቻችተህ?
ያው ከሰዓት
ድምፅን ከፍ አድርገው።
እስከ 4 ሰዓት ምናምን ውዳሴ ማርያም፣ ዳዊት ምናምን ሳጠና ቆይና ወንጌል ሳነብ በዚያም በኋላ ትቼ እሄዳለሁ። የጠዋት ሲሆን ከሰዓት እደርሳለሁ። መምህሮች በሽተኛ ስለሆኑ እነሱ ታምመው በቃ ብዙም የሰዓት ፀሐይ ሞቅታ ባለ አካባቢ ነው ወጥተው የሚቆዩ። ጠዋት መውጣት በጣም በሽተኛ ስለሆነ ብርድ ምናምን ስላለ በቶሎ መነሳት አይችሉም። እነሱ ስለሚመጡ ይቆያሉ። ተመልሼ መጥቼ።
ከዚያ እስከምትመለስ ይሄ ወንበር ተተክሎ አይቆይም። በጣም አሪፍ። እና ጥሩ እየሄደ ነው?
አዎ፣ እስካሁን ድረስ ባለው የኋላው እየተስተካከለ ነው።
የዚህን ምን ነው የምትማር?
ይሄ የቀኑ እሑዱ ጋር ነው።
ዳዊት የእሑዱን። እሺ፣ ነቢያት። እሺ፣ የሌትስ?
የማታው ማክሰኞ ጋር ዜማ።
ዜማ። በጣም አሪፍ፣ በጣም አሪፍ፣ በጣም ጎበዝ። አሁን እንዳልኳችሁ ነው የሚሆነው። እንግዲህ እንተና ማን ነው ማስተጋ የሚማረው ማን ነው? ኤልያስ። አዎ፣ ኤልያስ ቅድም እዚያ ውዳሴ ማርያም እያደረስህ ነበር?
አብሮ ሲያደርስ ነበር።
ኤልያስ ና እንጂ። እሱ መስሎኝ እኮ ነው ኤልያስ። ዮሐንስ ነው ይሄ። ውዳሴ ማርያም እያደረስህ ነበር ቅድም እዚያ አብረህ? እና የሆነ ግልብጥብጥ ምናምን እያለ አልነበረ ዜማው አይደል? ምን ነው አያስተካክሉም? እርስዎ አያርሙም? አይ አይዞህ፣ እንደዚያ እንትን ልልህ ፈልጌ ሳይሆን ያው ዜማ ምኑ እየተሰባበረ ነበር አይደል? እየተገለባበጠ ነበር እና አዎ። እና በዚሁ አጋጣሚ የምነግራችሁ ደግሞ እንደ ትምህርት የምትወስዱት ነገር ሁሌም ውዳሴ ማርያም ስታደርሱ፣ በተለይ ምሽት ምሽት ስታደርሱ ውዳሴ ማርያም በተመስጦ መሆን አለበት። በእርግጥ አሁን ሕፃናት አሉ የሚስቁ፣ ምን የሚሉ ምን የሚሉ። ለምንድን ነው ውዳሴ ማርያም የምታደርሱ? ለምንድን ነው? ለምንድን ነው አንተ?
የተማርነው እንዲያዝ።
እየተማራችሁ እንዲያዝላችሁ። እሺ፣ ሌላስ? ለምን? ለክብር፣ እመቤታችን ክብር እንድታድለን አይደል? እሺ፣ ሌላስ? ለምስጋና፣ ለጸሎት አይደለ? ስለዚያ ምስጋና ወይም ጸሎት ባለበት ላይ ሳቅ አለ? አሁን አንተ ዳዊትህን ስትደግም ቤተክርስቲያን ሄደህ እያልህ እየደገምክ ትላለህ፣ መሀል ላይ አትልም አይደል? ልክ ይህም እንደዚያ ነው። በጣም በተመስጦ መሆን አለባችሁ። በተመስጦ እመቤታችን መጥታ ጉባኤያችሁን እንድትባርከው፣ ትምህርታችሁን እንድትገልጽላችሁ፣ እንደገና ደግሞ ጸሎት ነው አይደል ያላችሁ? ጸሎት ከሆነ ዘንድ ደግሞ ለምን ይጠቅማል? ለሀገር ይጠቅማል አይደለ? አሁን ሀገራችን እየተረበሸች አይደለ? ይሄ ጸሎት የእናንተ ጸሎት ይደርሳል ወደ እግዚአብሔር ማለት ነው። ወደ እግዚአብሔር ስለሚደርስ በተመስጦ መሆን አለበት ማለት ነው። እግዚአብሔር ደግሞ ቀልድ እንትን ነገር አይወድ አይደለ? እግዚአብሔር አምላክ በንጹህ ልቦና በተመስጦ ሆኖ ሲጸልይ ነው የሚቀበልና ያን ነገር አስተካክሉ። አለቃ ማን ነበር? አለቃ አንተ ነህ። አንተ በደንብ ተከታተላቸው። ቅጣት ምናምን የለውም? አለው፣ ቅጣት ይኖረዋል። የጉባኤ ቤት ሕግ ስለሚኖር ማለት ነው። እና እሱን ተከታተላቸው። የቀረው ነገር ደስ ይላል፣ ደስ ትላላችሁ። በጣም ነው የማመሰግነው። እንዳልኳችሁ እንሞክራለን። እሺ፣ እሺ። አሁን የቀንም የማታም በጥቅሉ ሲታይ፣ በ average ሲታይ የሚበልጥ ማን ነው? ኤልያስ ነው አይደል? ማን ማን ይበልጥሃል?
የሐሙሱን ነው የምትማር? እሺ፣ የሐሙሱን ነው የምትማር። የቀን ከፍተኛው ማን ነው? ዮሐንስ ነው። ዮሐንስ ምን ነው የሚማር?
ክለሳ።
ዳዊት ነው ክለሳ። እሺ፣ ዳዊት ክለሳ። እንደገና የሌሊት ለኪደሉ አይደል? እሺ፣ ስለዚህ ሁለቱ ይፎካከራሉ ማለት ነው አይደለ? ቀጣይ ማን ነው? ሶስተኛው?
የሉም እንጂ አሉ።
የሌሉ ሆነው ነው እንጂ አሁን ያሉ።
አንደኛው ሀይበረ ነበር።
ጾመ ድጓ የሚማር የለም? የለም። ጾመ ድጓ አሁን ማስተማር ትተዋል። አይ እንትን ጾመ ድጓ ሲሆን ወደ ሌላ ነው የሚሸኙት። እሺ፣ በዳዊት እና በሌሊት እንትን ነው ማለት ነው። ለሶስት፣ ከ1 እስከ 3 ለወጡት አሁን እኔ ሽልማት እሸልማለሁ ማለት ነው። ብር እሸልማለሁ። በእርግጥ ብር ለተማሪ አይጠቅምም። አይ ምን ኮቸሮ? አዎ፣ ለማበረታታት ነው። ለማበረታታት ከ1 እስከ 3 የወጡትን አሁን ስንት ስንት ልሸልማቸው? አዎ፣ ሳይጠየቅማ አይሸለምም። አዎ፣ ብቻ ግን እንዲያው በትምህርት ደረጃቸው ከ1 እስከ 3 አሁን ኤልያስ አንደኛ ነው አይደል? ኤልያስ አንደኛ፣ እንትና ዮሐንስ ሁለተኛ፣ ሶስተኛ ማን ነበር? ሊቀ የት ነበር? ሊቀ መንበር። አዎ፣ ሊቀ መንበር ሶስተኛ። አሁን እነሱን እኔ እሸልማለሁ። ከዚያ ቀጣዩ ሽልማቱም ይቀጥላል። እስከምመጣ፣ እኔ እስከምመጣ ተመልሼ በአጋጣሚ እስከምመጣ ድረስ በልጦ የቆየ ሰው፣ አሻሽሎ ትምህርቱን በደንብ አሻሽሎ የቆየ ሰው ደግሞ ሽልማቱ ከፍ ብሎ ይቆየዋል ማለት ነው። አይደለ? አዎ፣ እንደዚያ እያደረግን ጉባኤ ቤታችንን እንትን እንላለን፣ እናሰፋለን። እናንተም በርትታችሁ ትማራላችሁ ማለት ነው። አይደለ? እሺ።
ጉባኤው ነው ያለው ነው ጉባኤ በጣም እያፈሰሰብን ያለ፣ ግማሾች ሌሊት ላይ ተዘነበ ዝናብ ተቀምጠው ወይም ተነስተው ወጥተው እዚህ ክፍት ቦታ ላይ ነው ተኝተው የሚያድሩ። ካልበዚያም በዚያም ተነስቶ ደግሞ በሩ በጣም ክፍት ነው የሚያድር። ማታ ለምሳሌ ሽንት የሚመጣው አለ፣ ትልልቆች ምናምን ወጥተን ሽንታችን ስንሸና እየገባን እያጠበቅን ነው የእነሱ እንትን የምንል። በተለይ በተለይ ማታ ሲያነብ በቃ ካርቶን ወረቀት ምናምን ነገር ነው እንጂ ሌላ የምናደርገው ነገር የለንም። በበጋው ትንሽ አንድ ሁለት ጉባኤ የነበረው ሳር አለብሰናቸዋል። እነሱ ያው የተወሰነ ዛሬ ለራሱ እያፈሰሱብን ነው። የጉባኤያችን ነገር ቢጠናከር የኛውም ቀርቶ አሁን የመጪዎችም ጉባኤው ሰፋ ቢል ሌላ መምህርም እነዚህ እስካሉ ድረስ እንዲማሩበት ሰፋ ቢልልን ጉባኤው የተሻለ ይሆናል።
እሺ፣ እንግዲህ እንሞክራለን ከእግዚአብሔር ጋር ሆነን፣ ከእግዚአብሔር ጋር ሆነን እንሞክራለን በተቻለ አቅም ሁሉ ማለት ነው። አይሻልም? አዎ። እሺ፣ በሉ ሌሎቻችሁ እንግዲህ እግዚአብሔር ይስጥልኝ።